የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሰባተኛ፣ አምባገነኑ ፊርዓውን የጥፋት ምልክትና የአጥፊዎችን ሁሉ መሪ ነበር። ፊርዓውን በቁርአን ውስጥ የአጥፊ ገዢዎች ሁሉ ምልክት ተደርጎ ነው የተገለጸው። በዚህም ድርጊቱ ራሱንም ሆነ መላውን ሕዝቡን በድሏል። ቁም ነገሩ ስሙን ማወቁ ላይ አይደለም፣ ባይሆን የጥፋት ባህሪዎቹን ማወቁ ነው። በየዘመናቱ የሚደጋገሙ ናቸውና እነኚህን ስለሱ የሚናገሩትን አንቀጾች እንመልከት። አዑዙ ቢላሂ ሚነ ሸይጣን ረጂም። ኢነ ፊርዓውነ ዐላ ፊል አርዲ ወጀዐለ አህለሃ ሺያዐን የስተድዒፉ ጣኢፈተን ሚንሁም ዩዘቢሑ አብናአሁም ወየስተሕዪ ኒሳአሁም ኢነሁ ካነ ሚነል ሙፍሲዲን። ፊርዓውን በምድር ላይ ተንጠባረረ፣ ነዋሪዎቿንም የተከፋፈሉ ጓዶች አደረጋቸው። ከነሱ ጭፍሮች ከፊሎቹን ያዳክማል፣ ወንዶች ልጆቻቸውን በብዛት ያርዳል፣ ሴቶቻቸውንም ይተዋል። እርሱ ከሚያበላሹት ሰዎች ነበር። ሱረቱል ቀሰስ ምዕራፍ 28 አንቀጽ 4። በሌላ አያ ደግሞ ወቃለ ፊርዓውኑ ዘሩኒ አቅቱሉ ሙሳ ወልየድዑ ረበሁ ኢኒ አኻፉ አን ዩበድለ ዲነኩም አው አን ዩዝሂረ ፊል አርድ አልፈሳድ። ፊርዓውን ተውኝ ሙሳን ልግደል፣ ጌታውንም ይጥራ ያድነው እንደሆነ እኔ ሃይማኖታችሁን ሊለውጥ ወይም በምድር ውስጥ ጥፋቱን ሊያሰራጭ እፈራለሁና አለ። ሱረቱ ጋፊር ምዕራፍ 40 አንቀጽ 26። ይህ በምድር ላይ ጥፋትን የሚያስፋፉ አምባገነኖች ከትክክለኛ መሪና ዳዒ አንጻር የሚናገሩት ቃል ነው። በቆንጆ ሐቅ ፊት የምትነገር መጥፎ ነገር፣ ትክክለኛውን የኢማን መንገድ ለመጋፈጥ ሲሉ የሚሏት አስቀያሚ የክህደት ቃል ናት። ያለነሱ አሳማሪና የትክክለኛ ጎዳና ባለቤት ያለ አይመስላቸውም። በእርግጥም ይህች ቃል ክህደትና እምነት ፊት ለፊት በተገናኙ ጊዜ ዘወትር የምትባል ናት። አላህ ስብሓንሁ ወተዓላ ፊርዓውንና ጭፍሮቹ እንዴት በምድር ላይ በጥፋት ሲሄዱ እንደነበር በቁርአኑ ያወሳልናል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወፊርዓውነ ዚል አውታድ አለዚነ ጠገው ፊል ቢላድ ፈአክሰሩ ፊሃ አልፈሳድ። በፊርዓውንም ባለ ችኩሎች በሆነው በእነዚያ በአገሮች ላይ ግፍ የሰሩ በእርሷም ውስጥ ጥፋትን ያበዙ በሆኑት። ሱረቱል ፈጅር አንቀጽ 10 እስከ 12። ከዚህ አንቀጽ እንደምንረዳው አምባገነኖች መጀመሪያ ላይ ጥፋታቸውን የሚጀምሩት በሌሎች ላይ ድንበር በማለፍ መሆኑን ነው። በዚህም ድርጊታቸው የሚጋፈጣቸውና የሚናገራቸው ከሌለ ወደ ሌላ ደረጃ ይሸጋገራሉ። ቀስ እያለም አምባገነንነቱ ይሰፋና በምድር ላይ ጥፋቱ ይቀጥላል፣ በደሉም ይበዛል። ለዚህም ትልቅ ምሳሌ ሊሆንልን የሚችለው በቁርአን ስለ ፊርዓውን የተገለጸው ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ፈስተኸፈ ቀውመሁ ፈአጣዑሁ ኢነሁም ካኑ ቀውመን ፋሲቂን። ሕዝቡንም አቄላቸው ታዘዙትም፣ እነርሱ አመፀኞች ሕዝቦች ነበሩና። ሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 54። ከላይ በተገለጸው አንቀጽ መሰረት ሕዝቦቹ የዚህን አምባገነን ጥፋት እያዩ በዝምታ መታዘዛቸው ትክክል እንዳልነበር እንረዳለን። ይህንንም በማድረጋቸው አላህ እነሱንም ከአመፀኞች መደባቸው።
ሌላም የቁርአን አንቀጽ እንመልከት። وقال الملأ من قوم فرعون أتذر موسى وقومه ليفسدوا في الأرض ويذرك وآلهتك قال سنقتل أبناءهم ونستحيي نساءهم وإنا فوقهم قاهرون። ከፊርዓውንም ሰዎች ታላላቆቹ ለፊርዓውን ሙሳንና ሰዎቹን በምድር ላይ በጥፋት እንዲሄዱና አንተንና አማልክቶችህን እንዲተው ትተዋቸዋለህን? አሉ። እሱም ወንዶች ልጆቻቸውን እንገድላለን፣ ሴቶቻቸውንም እናስቀራለን፣ እኛም ከበላያቸው ነን አሸናፊዎች አለ። ሱረቱል አዕራፍ ምዕራፍ 7 አንቀጽ 127። ስምንተኛ፣ አይሁዶች። አይሁዶች ማን እንደሆኑ እናውቅ ይሆን? አላህ ስብሓንሁ ወተዓላ በቁርአኑ ላይ ምን ይላል? ኩለማ አውቀዱ ናራን ሊልሐርቢ አጥፈአሃ አላሁ ወየሰዑነ ፊል አርዲ ፈሳዳን ወላሁ ላ ዩሒቡል ሙፍሲዲን። ለጦርነት እሳትን በለኮሱ ቁጥር አላህ ያጠፋታል፣ በምድርም ውስጥ በጥፋት ይሮጣሉ፣ አላህም አጥፊዎችን አይወድም። ሱረቱል ማኢዳ ምዕራፍ 5 አንቀጽ 64 የተባሉት እነሱ ናቸው። አይሁዶች ሁሌም ፈተናዎችን በመቀስቀስ እንደቆሙ ናቸው። አንድ ማህበረሰብ የሆነውን ህዝብ በማከፋፈልና በሰዎች መካከልም ጦርነት እንዲጫር የማይፈነቅሉት ድንጋይ የለም። መሪያቸውም ፊርዓውን ነው። ያ ሰዎችን ከፋፍሎና ደካሞችንም ረግጦ ሲገዛ የኖረው ያ ስልጣኑን እንዳይቀናቀኑት በመፍራት ወንዶች ልጆችን በማረድ ሴቶችንም ያስቀር የነበረው በቁርአን ውስጥ አንድ አስከፊ ነገር የተወሳ እንደሆነ አይሁዶች ከዚያ ነገር ድርሻ አላቸው። አላህም ስብሓነሁ ወተዓላ ትልቅ እርግማን አውርዶባቸዋል። ዘጠነኛ፣ ሰዎችን ከአላህ መንገድ መመለስ፣ ወደ ሐቅ እንዳይመጡ ማገድና ግርዶ መሆን። ከጥፋት ከሚመደቡ ነገሮች መካከል አንዱ በሰዎችና በሐቅ መካከል መቆም ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ الذين كفروا وصدوا عن سبيل الله زدناهم عذابا فوق العذاب بما كانوا يفسدون። እነዚያ የካዱ ከአላህም መንገድ የከለከሉ ያጠፉ በነበሩት ምክንያት ቅጣትን በቅጣት ላይ ጨመርንባቸው። ሱረቱ ነሕል ምዕራፍ 16 አንቀጽ 88። በዚህ ሁኔታ በየመንገዱ እየተቀመጡ ሰዎችን ወደ ጥመት የሚነዱ አሉ። መንገድ በማሳበር ሰዎች ሐቅን እንዳይቀበሉ ለእውነትም ጆሮ እንዳይሰጡ ያስፈራራሉ። ይህም የሆነው ለአንድም ሰው መልካምን ነገር ስለማይወዱ ነው። ለእነርሱ ተደራራቢ ቅጣት አለላቸው፣ ምክንያቱም የጥፋታቸው ፋና ተደራራቢ ነውና። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ሰዎችን የምታስፈራሩና ከአላህም መንገድ በእርሱ ያመኑትን የምታግዱ መጥመሟንም የምትፈልጓት ሆናችሁ በየመንገዱ አትቀመጡ። ጥቂቶችም በነበራችሁና በበዛችሁ ጊዜ አስታውሱ፣ የአጥፊዎችም መጨረሻ እንዴት እንደነበረ ተመልከቱ። ሱረቱል አዕራፍ ምዕራፍ 7 አንቀጽ 86። ቅጣታቸው አላህ ስብሓንሁ ወተዓላ እንዲህ ይላል፣ إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض ذلك لهم خزي في الدنيا ولهم في الآخرة عذاب عظيم። የእነዚያ አላህንና መልእክተኛውን የሚዋጉ በምድርም ላይ ለማጥፋት የሚተጉ ሰዎች ቅጣት መገደል ወይም መሰቀል ወይም እጆቻቸውንና እግሮቻቸውን በማፈራረቅ መቁረጥ ወይም ከሀገር ማባረር ነው። ይህም ለነሱ በቅርቢቱ ዓለም ላይ ውርደት ሲሆን በመጪው ዓለምም ለነሱ ከባድ ቅጣት አለ። ሱረቱል ማኢዳ ምዕራፍ 5 አንቀጽ 33። ይህ ነው የነሱ ምንዳ። ይህም ከኢስላም ህግጋቶች አንዱ ነው። ብንፈልግም ባንፈልግም፣ ብንቀበልም ባንቀበልም በአላህና በመልእክተኛው ህግጋት ላይ ጦርነት መክፈት ደግሞ በአላህና በመልእክተኛው ላይ ጦርነት እንደ መክፈት ነው። በአላህ መንገድ ከመቆምና የአላህ ሕግጋት እንዳይሰራበት ከመከልከል የከፋ ወንጀል የለም። መጨረሻቸው አላህ ስብሓንሁ ወተዓላ እንዲህ ይላል፣ የኢስራኤልን ልጆች ባህር አሳለፍናቸው፣ ፊርዓውንንና ሰራዊቱ ወሰን ለማለፍና ለመበደል ተከተሏቸው። መስጠምም ባገኘው ጊዜ አመንኩ፣ እንሆ ከዚያ ከእስራኤል ልጆች እነሱ ካመኑበት በስተቀር ሌላ አምላክ የለም፣ እኔ ከታዛዦቹ ነኝ አለ። ከአሁን በፊት በእርግጥ ያመጽክ የነበርክ ስትሆን አሁን አመንኩ ትላለህ። ሱረቱ ዩኑስ ምዕራፍ 10 አንቀጽ 91 እስከ 92። ፊርዓውን አጥፊና የለየለት እምቢተኛ ነበር። ይህም የኖረለት ዓላማውና የሥራ ድርሻው ነበር። መጨረሻው ግን በሰው ዓይን ፊት በውሃ መበላት ሆነ። አላህ ስብሓንሁ ወተዓላ የደካማ የኢማን ባለቤቶች ከሱ ትምህርት ይወስዱና የጥፋተኞች መጨረሻ እንዴት እንደሆነ ያውቁና ያስተነትኑ ዘንድ ይህን አደረገ። ይህ ሰው ልኩን ሳያውቅ እኔ ታላቁ ጌታችሁ ነኝ እስከ ማለት ድረስ ነበር። መጨረሻ ላይ በአላህ እጅ በገባበት ሰዓት ግን የተውሂድን ቃል መናገርና በአላህ አንድነት መመስከሩ አልፈየደውም። ለበርካታ ዓመታት በምድር ላይ በጥፋት ሲሄድ ሰዎችንም ባሮቹ አድርጎ ሲኖር ነበርና አውቆ ሲያጠፋ ኖሯልና ጣዕረ ሞት ላይ ሆኖ በአላህ አምላክነት መመስከሩ አንዳችም አልጠቀመውም። አላህ ይጠብቀን፣ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله تعالى وبركاته.